እንግዲህ ለሁላችሁም ቃል በገባውላችሁ መሰረት ይሄ ሶስተኛው ቪዲዮአችን ይሆናል። እንግዲህ በሶስተኛው ቪዲዮአችን የጡንቻ ግንባታን ከፍ ለማድረግ ምን ያህል ድግግሞሽ እንስራ የሚለውን የምንዳስስ ይሆናል። ይህንን ከዳሰስን በኋላ እንግዲህ ለሁላችሁም የ exercise ፕሮግራም በስጦታ መልክ ሰጣለሁ። ግን ሶስቱን ቪዲዮ ተመልክቶ ኮዶቹን ለሰበሰበ ሰው ነው። ስለዚህ ይህንን code comment ላይ አይደለም የምትጽፉልኝ፣ ይህንን ኮድ በቴሌግራም group ላይ ስትልኩልኝ እኔ ደግሞ ቀጥታ ለእናንተ ፕሮግራሙን የምልክላችሁ ይሆናል ማለት ነው። ስለዚህ በቀጥታ ወደ ርዕሳችን እንሂድ። የጡንቻ እድገትን በከፍተኛ ሁኔታ ከፍ ለማድረግ ምን ያህል ድግግሞሽ እንስራ የሚለውን እንመልከት። ለምሳሌ እነ አርኖልድ ሽዋዚንገርን በምንመለከትበት ሰዓት ላይ አርኖልድ ሽዋዚንገር የሰራኸው ድግግሞሽ በሙሉ ለጡንቻ እድገት የሚጠቅም አይደለም፣ ዋናው effective ድግግሞሹ ነው በማለት ያስቀምጡታል።
And go on and go on. And this last two or three or four repetitions, that's what makes actually the muscle then grow. And that divides then one from a champion and one from not being a champion.
Effective ድግግሞሽ የምንለው ምን አይነት ድግግሞሽ ነው? ለምሳሌ አንድ ሰው 10 ድግግሞሽን ይሰራል ብለን እናስብ። ስለዚህ ideally የተሰሩ ጥናቶች አሉ። እነዚህን ideal ጥናቶች እንመልከት። ሁለቱ ሰዎች 10 10 ድግግሞሽ እንዲሰሩ ተደረገ። ይሄ ማለት ክብደቱን ያነሱታል። አንድ፣ ሁለት፣ ሶስት እያሉ እስከ 10 ጊዜ ሰርተው ያስቀምጡታል። Then ምን እንዲሆን ተደረገ? አንደኛው ሰውዬ ድግግሞሹን 10ሩን ያለምንም እረፍት እንዲጨርስ አደረጉት። ሁለተኛውን ሰውዬ ደግሞ አምስት ድግግሞሽ እንዲሰራ አደረጉት። ከዛ በኋላ 30 ሰከንድ እንዲያርፍ አደረጉና መልሶ አምስት ድግግሞሽ እንዲሰራ አደረጉት። ስለዚህ ሁለቱም ስራዎች 10 ድግግሞሽ ናቸው። አንደኛው ስራው ግን ከአምስቱ በኋላ 30 ሰከንድ እረፍት አለው። ይሄ ምንን ለመከላከል ነው ከተባለ failure ን ለመከላከል ነው። ይሄ ማለት በጣም ተጨንቀን የምናነሳውን ድግግሞሽ ለመቀነስና ቀለል ብሎን እንድናነሳ ለማድረግ ማለት ነው። ስለዚህ እዚህ ጋር የጡንቻ እድገትን ስንመለከት ያኛው ያለምንም እረፍት የሰራው 12.4% የተሻለ የጡንቻ እድገት ማሳየት ቻለ። ይሄኛው ደግሞ something ወደ አራት ነጥብ ምናምን አካባቢ። ስለዚህ በሁለቱ መካከል ከፍተኛ የሆነ የእድገት ልዩነት አለ። ይሄ ማለት ምን ማለት ነው? አምስት ከሰራን በኋላ ያለው stage ነው በጣም ወሳኝ ማለት ነው። ይሄ ማለት ሰውየው አምስት ሰራ፣ አምስት ከሰራ በኋላ ጡንቻው already ዛለ። የቀሩትን አምስት ድግግሞሽ የሞት ሞቱን የሰራቸው። ይሄ ማለት እስከ መጨረሻው አቅሙ ድረስ እየታገለ የሰራቸው ናቸው። ስለዚህ እስከ መጨረሻው አቅሙ ድረስ እየታገለ የሰራቸው ስራዎች የተሻለ effective ናቸው የሚል መደምደሚያ መጣ። ይሄ ማለት ምን ማለት ነው? አንድ ሰው 25 ድግግሞሽ ቢሰራ፣ 20ውን ቀሎት ቢሰራና የመጨረሻው አምስቱ ላይ ተቸግሮ ከሰራ ለውጥ የሚያመጣው የመጨረሻው አምስቱ ነው እንጂ 20ው ድግግሞሽ ተራ ነው ማለት ነው። ሰውየው ስድስት ድግግሞሽ የሚሰራ ከሆነ አንዱ የመጀመሪያው ድግግሞሽ ቀለል ብሎት የተቀሩት አምስቱን ግን ተጨንቆ የሚሰራ ከሆነ ለውጥ የሚያመጡለት የመጨረሻዎቹ አምስት ድግግሞሽ ናቸው ማለት ነው። ተግባባን አይደል? ስለዚህ የመጨረሻዎቹ በጣም ጨንቆን ወይም ከብዶን የምንሰራቸው ድግግሞሽ ናቸው effectively የሚሰሩት የሚል ድምዳሜ ላይ መድረስ ተቻለ። በተቃራኒም ደግሞ ይሄንን የሚያጣጥሉ የተወሰኑ ጥናቶች አሉ። ይሄ ማለት no፣ እነዛም የተውናቸውም ድግግሞሽ የራሳቸው የሆነ አስተዋጽኦ አላቸው። Failure ለጀማሪዎች ነው የበለጠ ጥቅም የሚሰጠው የሚሉ የተለያዩ ጥናቶች አሉ። ወደ fibrillar እና sarcoplasmic ደግሞ ከመጣን ሰዎች ከአምስት ድግግሞሽ በታች የሚሰሩ ከሆነ more of ለጥንካሬ ይጠቅማቸዋል። ለዛ ነው ከ body builder ኦች በላይ የ power lifter ኦች ወይም የክብደት ማንሳት ተወዳዳሪዎች የተሻለ ጥንካሬ የሚኖራቸው፣ የተሻለ ክብደት የሚያነሱት በማለት ያስቀምጡታል። ከዛ በተጨማሪ ደግሞ ከፍተኛ ድግግሞሽ የሚሰሩ፣ ይሄ ማለት ከ15 እስከ 20 ድግግሞሽ የሚሰሩ ሰዎች ደግሞ sarcoplasmic እድገት ይኖራቸዋል። ይሄ ማለት ጡንቻቸው ፐምፕ ስለሚያደርግ የተሻለ መነፋፋት ጡንቻቸው ይኖራል በማለት ያስቀምጡታል። So እኔ finalized ሳደርግላችሁ ይሄንን አንድ ሰው ከ6 እስከ 12 ባለው ድግግሞሽ ቢሰራ የተሻለ የጡንቻ እድገትን ማግኘት ይችላል። ከዛ በታች ደግሞ ለአንዳንድ ስራዎች፣ ይሄ ማለት specially ከፍተኛ ኪሎ እንድንጠቀማቸው በሚያስፈልጉ compound set ኦች እና more of strength ላይ depend የሚያደርጉ ስራዎች ላይ ትኩረት ብናደርግ ጥንካሬ ላይ እንዲያመጡ፣ ይሄ ማለት ለምሳሌ እንደ deadlift ስራዎች፣ እንደ squat ስራዎች ላይ more of ከ5 በታች ወይም ደግሞ እስከ 5 ባለው range ብንሰራ የተሻለ ነው። ግን አምስቱም ድግግሞሽ ግን በከፍተኛ ጉልበት ወይም ደግሞ እየተጨነቅን የምናነሳቸው መሆን መቻል አለባቸው ማለት ነው። ተግባብተናል። ከ6 እስከ 12 የምንሰራቸው ድግግሞሽ ላይ ደግሞ ስድስቱን ድግግሞሽ normal ድግግሞሽ ሆኖ ከ6 በኋላ የምናገኛቸው ድግግሞሽ ላይ ግን እየተጨነቅን የምንሰራቸው ቢሆኑ የተሻለ ነው። አንድ ሰው ከ failure ወይም ደግሞ ከመጨረሻው አቅሙ 5 እየቀረው ቢያቆም ያለው እድገትና 4 እየቀረው ቢያቆም፣ 3 እየቀረው ቢያቆም፣ 2 እየቀረው ቢያቆም ያለው እድገት በጣም ከፍተኛ ልዩነት አለው። ስለዚህ እስከ መጨረሻው አቅም ድረስ መታገልና መጣር የተሻለ የጡንቻ እድገትን ለማየት ጥሩ አስተዋጽኦ አለው። ነገር ግን ይሄ ማለት አንዳንድ ጊዜ ደግሞ pumping ያስፈልገናል። Pumping ማለት ወደ ጡንቻችን የሚሄድ የደም ዝውውር ከፍ እንዲል ያስፈልጋል። ይሄ የደም ዝውውር ከፍ እንዲል ደግሞ በተቻለ መጠን ከፍ ያለ ድግግሞሽን፣ ከፍ ያለ ስራዎችን ብንሰራ የተሻለ ነው። ስለዚህ ከ15 እስከ 20 ያለው range ጥሩ ነው። Especially isolated የሆኑ exercise ኦችን ስንሰራ። Isolated exercise ኦች ማለት በአንድ ጊዜ አንድን ጡንቻ ብቻ ሊያሰሩ የሚችሉ፣ ለምሳሌ triceps push down ሊሆን ይችላል፣ normal cable biceps curl ሊሆን ይችላል። እነዚህን ስራዎች ስንሰራ በተቻለ መጠን እስከ 20 ድግግሞሽ ብናደርግ pumping ኖሮ ጡንቻችን እንዲወጣጠር ያደርጋል። አሁንም ግን መርሳት የሌለባችሁ ምንድን ነው፣ ከ15 በኋላ ያለው ድግግሞሽ አሁንም እየከበደን መሄድ መቻል አለበት። ስለዚህ 15 ሊያሰራን የሚችለውን ብረት እናነሳና ነገር ግን እስከ 20 ድረስ እንገፋዋለን ማለት ነው። የዛኔ የተሻለ pumping እናያለን። ከ6 እስከ 10 ያለውን ደግሞ እስከ 6 የሚያሰራንን ክብደት አንስተን አራቱን ግን push እናደርጋለን፣ እንታገላለን። አምስት ድግግሞሽ የምንሰራውን ደግሞ አምስቱንም ድግግሞሽ ተጨንቀን እየታገልን የምንሰራቸው ቢሆን የተሻለ የጡንቻ እድገትን ማምጣት እንችላለን ማለት ነው። ስለዚህ ከሶስቱ ቪዲዮዎች፣ ከዚህ ቀደም ከለቀኳቸው ከሶስቱ ቪዲዮዎች ኮዶችን የሰበሰባችሁ ሰዎች ካላችሁ comment ላይ እንዳትጽፉት፣ ያንን ኮድ ይዛችሁ በቴሌግራም account ኤ @hypertro ላይ ብታስቀምጡልኝ፣ ሌላ ምንም ቃላት ተጠቀሙ፣ ኮዱን ብቻ ጻፉልኝ። እኔ በቀጥታ ፕሮግራሙን የምሰጣችሁ ይሆናል ማለት ነው። ፕሮግራሙ የደረሳችሁ ሰዎች ካላችሁ ደግሞ ተመልሳችሁ መታችሁ ደርሶኛል ብትሉ ደግሞ በተሻለ ሁኔታ ሌሎችም ያንን ኮድ አግኝተው እንዲጥሩና ፕሮግራሙን እንዲያገኙ ያግዛችኋል። ስላዳመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናችኋለሁ። መልካም ጊዜ ይሆንላችሁ።